በዚህ ልክ እሷ እኔን ማግለል ከፈለገች እኔም ጋር ያለውን ነገር cut አደርጋለሁ ማለት ነው።
ከዚህ በኋላ ልታገስሽ አልችልም፣ በራሴ የህይወት መንገድ አዲስ ሰው ሆኜ መቀጠል ፈልጋለሁ ብሏል አብርሽ። ዛሬ እንደሰማነው ከጽጌ ጋር መጥቷል ማለት ነው። ክቡራትና ክቡራን የቻናል ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ቤተሰብዬ እኔ እንደ አንድ ወንድሜ አድርጌ አብርሽን ስስለው ማለት ነው ትላንትና በደረሰበት ጥቃት እውነት ከልቤ ሐዘን ተሰምቶኛል። እኛን audience ኦችን ግን ወጥቶ ባለፈው ቶቶት ላይ የተፈጠረው ነገር ይሄ ይሄ ነው ብሎ እኛን sorry ስላላለን በጣም ተቀይሜያቸዋለሁ፣ ሁሉንም ማለት ይቻላል። እናም ግን እንደ አንድ ማለት ያው እንደ አንድ ሰው አስተውዬ ስመለከት የትናንትና የተደረሰበት ጉዳይ ወይም የደረሰበት ነገር በጣም ከባድ ነው። ሴት ልጅ በዛ ልክ ወንድን ልጅ በጥፊ ስታጠናግረው በዛች ሰከንድ ውስጥ ደግሞ ምንም አይነት እሷን ለመጉዳት acting አለማድረጉ በራሱ ያው እሱ ትዕግስቱን ነው የሚያሳየው። ጥሩ ነው። ምክንያቱም ያችን ደቂቃ ማለፉ ለዛሬ ቆሞ በራሱ እንዲወስን አድርጎታል። ትናንትና ግን ብጥብጥ ቢፈጠር ኖሮ ለሜሪ ምላሽ ቢሰጣት ኖሮ ወይ ቢመታት ኖሮ መልሶ ሌላ ችግር ይፈጠራል። ምናልባት still እስር ቤትም ሊሆን ይችል ነበር አብርሽ ማለት ነው። በዚህ አጋጣሚ ቤተሰብዬ ግን አልተማራችሁበትም። አሁን ተውት፣ እዚህ ጋር እውነተኛ life ኣቸው ነው አይደለም የሚለውን ትተን ባየነው ነገር ላይ እስቲ ሀሳብ እንስጥበት ማለት ነው። ትላንትና ያችን ደቂቃ ማለፉ ለአብርሽ ጠቅሞታል አልጠቀመውም? በጣም ነው የጠቀመው። እንዴት ብትሉኝ ዛሬ ለመቆሙ ምክንያት የሆነው የትላንትናው ትዕግስቱ ነው። ትላንትና ሜሪን ባይታገሳት የምሬን ነው የምላችሁ ከባድ ጸብ ሲነሳ ነበር። ምናልባት እስከ ብዙ ነገር ቤተሰብዬ እንዲያው መናገር የማያስፈልግም እና በአሁን ሰዓት ላይ ምን ሊሆን ነው የሚችለው? ከርቸሌ ነው ሊሆን የሚችለው አብርሽና እዛ ጋር ያሳያትን የትዕግስት ብቃት ዝቅ ማለቱ ለሩታ ሲል ዝቅ ማለቱን አጨብጭቤለታለሁ፣ እውነት ለመናገር ማለት ነው። ሲቀጥል ግን ያው አሁን እኮ ሩታም ላይ በጣም 100% ደምድመን ማለት ነው የሩታ ጥፋት ነው ማለትም አንችልም። ቤተሰቦች፣ አንዳንድ ወገኖች ዝም ብለን ብቻ በደመ ነፍስም አንፍረድ። አሁን እኮ ስህተት መጀመሪያ ካብርሽ መጣ። ሩታ ቤቷ ሆኗ ብዙ ታግሰው ነበር ቤተሰብ ታገሰችው። ከደብረ ዘይት ሲሄድ አልነገራትም። እንደገና ደግሞ ቡታጅራ ሲሄድ አልነገራትም። እንዴት ነው? ቆይ እናንተ ወገኖቼ ማለት ነው ባለትዳር ስትሆኑ እንደዚህ እንደፈለጋችሁ ነው እንዴ የምትኖሩት በአንድ ቤት ላይ? ትዳር ያላችሁ ሰዎች ወይም ልምዱ ያላችሁ ሰዎች እስቲ ሀሳብ ስጡ ማለት ነው። እኔ ምናልባት የዚህ ልምድ ስለሌለኝ ግን ደግሞ በ life ኤ ያው ሰው ልጅ ያውቃል ምን መሆን እንዳለበት እንደሌለበት። ስለዚህ ጥፋት እዛ ጋ አለ። ያንን ጥፋቱን ወዲያውኑ ነበር እሱ ማስተካከል የነበረበት ብያችኋለሁ እኮ ሩታን በዛት እሺ ነይ ተመለሺ እያለ እንደዚህ ዝም ብሎ በቃላት ብቻ ከሚያወራት ብያችኋለሁ። ትላንትና ነሜሪ ጋር ሲሄድ እግሯ ስር ዝቅ ብሎ ሩታዬ ብያችኋለሁ። ሴት ልጅ ናት፣ ቢያንስ በጆሮዋ መስማት የምትፈልገው መልካም ነገሮች ይኖራሉና ይቅርታ አድርጊልኝ ውዷ ሚስቴ፣ ውዷ ባለቤቴ አጥፍቻለሁ፣ እኔ እኮ ነገሮችን ከዚህ በማሰብ ነው ብሎ ዝቅ ብሎ እግሯ ስር ወድቆ ይቅርታ ጠይቋት እንድትመለስ ቢያደርግ እርግጠኛ ነኝ እመኑኝ ትመለስ ነበረ። ግን እሱ አሁንም በዛው በነበረው በቃ normal ቀዝቀዝ ባለው mood ነው የሄደው። ስለዚህ አይመችም እንዲህ አይነት ነገር። እና ደግሞ ማለት ነው ለነገሮች መቸኮል ዋጋ ያስከፍላል። በነገራችን ላይ ፍቅር ታጋሽ ነው የሚባል ነገር አለ አይደለ? እንዴ ታጋሽ ነው እስካልን ድረስ ማለት ነው የተወሰነ ጊዜም ቢሆን ጊዜ ሊሰጣት ይገባል። እንደገና ደግሞ ማለት ነው አንዱ አንዱ ላይ ጥፋትን መለከክ አያስፈልግም። እዚህ ጋር አብርሽ ራሱን የቻለ የሰራው ጥፋት አለ። ያንን ጥፋት በደንብ አድርጎ አሳምሮ ከሽኖ አይደለም አብራርቶ ለሱ አስረድቶ ይቅርታ የጠየቃት በቃ normal በሆነ መንገድ ስለሆነ ያልተዋጠላት። በዛ ላይ ደግሞ የጠየቀችው ጥያቄዎች ነበሩ፣ አልመለሰም። ቤተሰብዬ እንኳን ለሩታ ማለት ነው ለእኛ እኮ አልመለሰልንም አብርሽ። ቶቶት ውስጥ ታይታችኋል፣ አንድ ላይ ተሰብስባችሁ ሜሪም አለች እስኪባል ድረስ እኛ ሜሪም ባናያትም ማለት ነው። እና ያ የዛ ሚስጥር ምንድን ነው? ይሄ ሁሉ ሰው እየጠየቀው አብርሽ እኮ ለእኛም አልመለሰልንም። ማንጫጫት ፈልጋለሁ በሚለው mood ነው የመጣው። ይሄ ደግሞ ጥሩ አይደለም። Normally አሁን እዚህ ጋር ሩታንም ሆነ አብርሽን እየከፋፈላችሁ ማለት ነው የምትሳደቡ ልጆች አንዱ አንዱን እንትን ከፍላችሁ ደጋፊ የምትሆኑ ሰዎች ምንም አይጠቅማችሁም። እነሱ ዞሮ ዞሮ መዝጊያው ጭራሮ፣ ዞሮ ዞሮ መታረቃቸው መስማማታቸው አይቀርም። ስለዚህ ሀሳባችሁን ብታስቀምጡ ነው እንጂ የሚሻለው ደጋፊ ሆናችሁ አንዴ አብርሽን ከፍታ ላይ መስቀል፣ አንዴ ሩታን ቁልቁል መዘቅዘቅ ምንም አይጠቅማችሁም።
በዚህ መልካም ነገር የፈጠረ ማንም ሰው ስለሌለ ማለት ነው። እናም ሩታም ወዳ አይደለም፣ አብርሽም ደግሞ ገና ነው እኮ። እኔ አሁን እኮ ከጥፋቱ አንጻር እኔ ለምንድን ነው ወንድ ልጅ ስለሆነ ነው እንዲያቀልላችሁት አንዳንዶች፣ ወይስ ደግሞ አብዛኞቻችሁ ችግር የለውም ብሎ በቀላሉ ነገሮችን ለመቀበል ዝግጁ የሆናችሁ ሴቶች ናችሁ የምትበዙት? በጣም አቅላችሁ ነው የአብርሽን ነገር ያያችሁት። የምሬ ነው ቤተሰብ። እናም ጥፋት እንዳላጠፋ ነገር አስመሰላችሁት። እንዲያውም በጣም ጥፋት እንዳላጠፋ ትታችሁት፣ የጽጌን ጉዳይ ትታችሁት እንኳን በራሱ የቲክቶክ page ላይ የፖሰተው ነገር በጣም ከባድ ነገር ነው ቤተሰብ። አንድ ባለትዳር ሊሆን የተዘጋጀ ወንድ፣ እጮኛ ያለችው ሚስት ያለችው ወንድ በዚህ ልክ post አያደርግም እንዴ! ፍቅር የመለሰችለትን comment አይታችኋል? Mention ሁላ አድርጓት ነበረ። ይህ ምን ማለት ነው? እሷ ራሷ ማለት ነው በቃ የዛ ተስፋ እንዳላት ነገር የሚያስመስል ነገር ነው comment ያደረገችለት እንዴ። ይሄ ነገር ምናልባት ወደፊት ድራማ ተደርጎ ከፍቅር ጋር ደግሞ አዲስ life ወይ አዲስ የሆነ ውዥንብር ሊፈጥሩብን ሌላ ነገር ታቅዶ ካልሆነ በስተቀረ አብርሽ በዚህ ልክ እንዲህ አሯሩጦ የድሮ life ኡን የሚቀሰቅስበት ምንም ነገር የለም። በድሮ በሬ ያረሰ የለም። አንተና ፍቅርማ ማለት ነው እኮ ድሮውኑ ብትፈላለጉ ኖሮ ማስተካከል ብትችሉ ድሮውኑ አንድ ላይ ትሆኑ ነበር። ያን life ክን ሙሉ ለሙሉ ከዛ mood እንድትወጣ ደግሞ ያደረገችው ሩታ ናት። አንዳንዶቻችሁ ደግሞ በራሷ ሰዓት መታ ምናምን እንዲሆነ አሁን እንዲህ የምትሆነው የምትሉት በጣም የታዘብኳችሁ እኔ በራሴ በኩል ለምን ብትሉኝ አንድ ሰሞን ሩታ ለአብርሽ የፍቅር ጥያቄ ስታቀርብ ምን ነው ምንም ያልመሰላችሁ ሰዎች አሁን ላይ እንደዛ አይነት መልስ ትመልሳላችሁ። በጣም እስካሁን ስትደግፏት አልነበረ እንዴ? አያችሁ፣ ሁሉም ነገር እኮ እየቆየ ነው የሚጎዳው። በነገራችን እኔ እኮ ብያለሁ፣ ሴት ልጅ በራሷ መንገድ ሄዳ የምታመጣው ነገር ጥሩ አይደለም። ተፈላጊ ሆና ስትቀርብ እንጂ ፈላጊ ሆና የሄደችበት መንገድ የሆነ ሰዓት ይጎዳታል ብያለሁ አላልኩም? ብያለሁ ከዚህ በፊትም። አሁን እሱን አንስቶ የሰውን ቁስል መቆስቆስ አስፈላጊ አይደለም። ጥፋት ስለተፈጠረ ነው እነዚህ ልጆች የተጋጩት። አዎ በቃ ዋናው ነገር ሚስጥሩ ይሄ ነው። አብርሽ ጋር ምንም እንዳላደረጋት ታስመስሉ። ባለትዳር ወንድ በዚህ ልክ እንዴ ቤተሰብዬ፣ በጣም እኮ አብርሽ እኮ አጥፍቷል አጥፍቷል። ብትቀየምም አይደንቅም ነው እኔ ደግሞ የምለው። ብትቀየምም ሩታ አይደንቅም። እዚህ ጋር ዳኒን ፈልጋ አይደለም የሄደችው። በዛ ሰዓት ትላንትና ሜሮን ስትመታው አብርሽን ሩታ ደንግጣለች። በጣም የደነገጠች ስታለቅሱላ ነበረ። ምን ማድረግ ነበረባት? በዛ ሰዓት ተደናግጣለች። እንዳያችኋት ነው የሆነችው። ሜሪ አፋፏን ስትላት ነበረ። ሞባይሏን ሁላ ቀምታት ግቢ ሁላ ብላ አስገብታት ነበረ። እቺ ልጅ እኮ አሁን ማለት ነው በተጽዕኖ ስር ነው ያለችው ሲጀመር ማለት ነው። እንደገና ደግሞ ሜሮን ደግሞ እሷ ክብር ለእሷ ባለመሰጠቱ በቃ የሚሰማት ጥግ ድረስ የተሰማትን ነው በተግባር ያሳየችው። ትክክል ነች እያልኩ አይደለም። በጣም ከባድ ነገር ነው አብርሽ ላይ የሰራችው። እንዳልኳችሁ በእነዚህ ልጆች መሀል የገባ ነገር ሁሉ ወደፊት ተረት ነው የሚሆነው። እንደገና life ኣቸው ቢስተካከል ቢወልዱ ቢከብዱ ዘላለም እንዲኮ አድርጋ እያሉ የሚያነሷት እሷን ነው። በቃ እነዚህ ልጆች እኮ ሊስማሙ ይችላሉ። ወጣም ወረደም ግን ለቤተሰቦቻችሁ ጭንቅ አትሁኑ። እውነት ይሄ ነገር ድራማ ካልሆነ በስተቀር። በተረፈ ግን ማነች ጽጌ እንዳለችው አያቸኩል። አዎ ከመቸኮል ብዙ ነገር የሚበላሽ ነገር ስለሚኖር ማለት ነው። የቸኮለች አፍሳ ለቀመች ነው የሚባለው። አብርሽ ቸኩሎ ሩታን ቤተው ሩታ ብዙ ፈላጊ ያላት ናት። አብርሽ ፈላጊ የለውም እያልኩ አይደለም፣ ግን ይሄ ሁሉ መስዋዕትነት የተከፈለለት ፍቅር በዚህ ልክ እንደዚህ በሚዲያ ተጀምሮ በሚዲያ ላይ የሚጠፋ ከሆነ የእውነት በጣም አሳፋሪ ነው። ሚዲያ ላይ የሚወጣ ነገር ሁሉ በረከት የለውም። ቤተሰብዬ በፍቅር ጉዳይ የጀመሩ ሰዎች፣ ሚዲያ ላይ የጀመሩ ሰዎች ብዙ ጊዜ እንከን ችግር ሲገጥማቸው ነው ያየሁትኝና ለማንኛውም ግን ማለት ነው እንደው ግን ቤተሰብ እዚህ ጋር አንድ ነገር ተናግሬ ልለፍ። ሁሌም በጣም የሚደንቀኝን ነገር እንደኔ ያስተዋለ ካለ ይንገረኝ ማለት ነው። Thumbnail ኣቸውን አይታችሁ ታውቃላችሁ? በጣም አስተዋይ ሰው ነው ሊያይ የሚችለው ብያለሁ። በቀደም ዕለት ምን እንደተፈጠረ ልንገራችሁ አስቀድሜ ማለት ነው። አንድ የዩቲዩብ YouTuber ነው፣ ከ Europe የመጣ ልጅ ነው። እዚህ መጥቶ አንድ magician ልጅን ሲያሳይ ነበረ ቤተሰብዬ። እና በቃ የመጀመሪያውን የ magic የካርታ magic እየሰራለት ሲያሳየው በቃ ልጁ ምናምን ነገር የመጨረሻ ታምር አድርጎት እየተነሳ ምናምን እየሳቀ በቃ ተደንቆ ነው ያንን ቪዲዮ የሰራውና ይሄ ልጅ ይሄን ካርታ እንዴት አድርጎ ነው የሸወደው ብዬ ማለት ነው። እኔ በነገራችን ላይ በቤተሰባችንም የፖሊስ አይነት ባህሪ ያለን ቤተሰባችን ውስጥም የፖሊስ አባል ስላለ ማለት ነው። እና የምር በጣም ተጠራጣሪ ነኝ። ነገሮችን በጣም ትኩረት አደርግባቸዋለሁ እና zoom አድርጌ ያደረግኩትን ነው የምነግራችሁ። የዛ ልጅ ቪዲዮ zoom አደረግኩኝና ቪዲዮውን slow አደረግኩና እያንዳንዱን እንቅስቃሴ በትኩረት ጀመርኩ። ያችን ካርታ እንዴት አድርጎ ሁለት ካርታዎች እንደሸወደው ማለት ነው። ከዛላችሁ በጣም ስከታተል ስከታተል ምን ባገኝ ጥሩ ነው ልጁ ላይ በቃ እዛው ነው ድራማ የተጫወተበት ማለት ትችላላችሁ። ልጁ ግን የእውነት በቃ ይሄ ልጅ magician ነው ብሎ አምኖበታል። YouTuber ኡ ነው የምላችሁ፣ እግዚአብሔርን ነው የምላችሁ ቤተሰብ። እና በኋላ ላይ የተጠቀመው system በቃ አቅርባችሁ በ slow ስታዩት ሙሉ ለሙሉ ያደረጋት እቺ system ዋ ግልጽ ካሜራው ላይ ይታያል። በቃ በ system ነው፣ በጣቶቹ መሀል ክፍተት አድርጎ ነው ካርታው እንዲገባ ያደረገው። ያንን ካርታ ፊት ለፊት ያስቀመጠ ነው የሚመስለው ለዛ ሰው ማለት ነው። ግን አቅርባችሁ ስታዩት ግን በጣቶቹ በ system ከፍቶ ይዞት ነበረ። አያችሁ፣ ብዙ ጊዜ አታላይ አጭበርባሪ ሰዎች እንደዚህ ነው የሰውን ህይወት የሚያጭበረብሩት። ስለዚህ ቪዲዮ ምናልባት ሌላ ቀን ሰርቼበት ብመጣ እኔ ደስ ይለኛል እና እኔ ብቻ ነኝ ይሄንን ልጅ ማለት ነው የነቃውበት። አብዛኛው ሰው ተገርሞ ምናምን ይሄ 666 ነው ምናምን ነው ምናምን ነው እያለ ሲጽፍ ነበር። እኔ ግን ቁጭ ብዬ በስርዓት እዚህ ጋር ምን fake ሰርቶት ነው ይሄ ልጅ እንደ ተአማኒነት እንዲኖር ያደረገው፣ እቺ part ምንድነች ብዬ check አደረኩት፣ ደረስኩበት። ካለኔ በስተቀር እዛ ጋር የተደረስኩበትን የጻፈ ሰው አልነበረም፣ የሚደንቃችሁ ማለት ነው። ስለዚህ ቤተሰብ እኔ አንድ የደነቀኝን ነገር እዚህ ጋር ልጨምርና ቪዲዮ ልጨርስ ማለት ነው። ብዙ ጊዜ እነ ሩታ፣ አብርሽ፣ ጽጌ፣ ዳኒ thumbnail ሲሰሩ፣ thumbnail ማለት ከፊት ለፊት page የሚለጠፈው ማለት ነው። ያንን page ሲሰሩ አይታችሁ ከሆነ ቪዲዮአቸውን ገብታችሁ ስታዩት ያለው ታሪክና thumbnail ኡ ላይ የሚለጠፈው ሰማይና ምድር ነው። ያ እንዴት ነው የምላችሁ? ለምሳሌ አሁን ሜሮን በጥፊ አብርሽን ስትመታው አይተናል፣ ሁላችንም አይተናል። እጁን ይዛ ግን እንደዚህ ጥርሷን ነክሳ ምናምን ነገር አይታችኋል። እንደው በእግዚአብሔር ቪዲዮውን ያየ ሰው ይንገረኝ። ይሄ ብቻ እንዳይመስላችሁ በጣም ብዙ ቪዲዮዎች ላይ thumbnail ኣቸውና ቪዲዮ ውስጥ የሚሰራው ታሪክ ሌላ ሆኖ ነው የማገኘው። ማለት በቃ እዛ ቪዲዮ ላይ ያያችሁትን የውጭ page የተለጠፈው ፎቶ ላይ አታገኙትም። ስለዚህ ድራማ እንድንል የሚያስገድዱን አሳማኝ ብዙ ነገሮች አሉ፣ እውነት ለመናገር። Anyways ታሪኩ ለብዙ ሰዎች ብዙ የሚያስተምር ነገር አለው ካወቅንበት። እኛ ግዴታ እኮ እነዚህ ሰዎች እውነተኛ reality life ኣቸውን አምጥተውልን ብቻ እኛ ማበድ የለብንም። በሰሩት ነገር ላይ እኮ አስተያየት መስጠት ይቻላል። ይሄ የማንኛውም የሰዎች ህይወት life ነው። ይሄ life ነው፣ የሰዎች ህይወት life እስከሆነ ድረስ፣ ብዙዎቹ ላይ የሚገጥም ነገር እስከሆነ ድረስ በዛ ነገር ላይ አስተያየት መስጠት ይቻላል። እኔ አሁን በዛ mood ውስጥ ነው ያለሁት። Anyways ቤተሰብዬ፣ ምክንያቱም እነዚህ ልጆች አሁን ይሄን ድራማ ይሄንን ቪዲዮ ከሰሩልን በኋላ አንድ ላይ ተሰብስበው ሊሆን ይችላል፣ ልክ እንደባለፈው እንደቶቶቱ። ምክንያቱም እንድንጠራጠርና ነገሮች ውሸት የሚመስሉ ነገሮች ብዙ ነገር በዚህ ሳምንት ስለተከሰቱ ነው ሙሉ ለሙሉ እነ አብርሽና ሩታን የማናምናቸው። ከዚህ ባለፈ ግን ልጆቹ ተለያይተው አይለያዩም፣ እመኑኝ ማለት ነው። ምናልባት አሁን ትንሽ ጊዜ ላይ ልዩነት ክፍተት ተፈጥሮ ምናምን ነገር ብዙ ሰዎች በመሀል ይገባሉ። ድራማው እንደዛ እያለ ሊቀጥል ይችላል። ወጣም ወረደም እኛ ባየነው ልክ እንናገር። ይህንን ነው የሚለው። ከዛ ባለፈ ግን አንዳንድ ምስኪን እህቶቼ ማለት ነው ቲክቶክ ላይ ልዩነት ይዛችሁ አብርሽ ደጋፊ የሩታ ብላችሁ ሩታን እንደዛ እንደ ሰማይ እንዳልሰቀላችኋት አሁን ደግሞ እሷን ብጥስጥስ እያደረጋችኋት ነው። ብጥስጥስ። ስለዚህ ማለት ነው ይሄ አይጠቅምም፣ ይሄ አይጠቅምም። በጣም ከውስጣቸው ተበሳጭተው ነውና ቪዲዮ live ላይ ሲሰሩ የሰማኋቸውና ከእውነት በቃ ከልባቸው አምረው። እንዲህ አንዳንድ ጊዜም ድራማ ይሆናል ብላችሁ ለምን አታምኑ? ለምን ረጋ ብላችሁ ፊልም አይታችሁ እንደምታዝኑት፣ ፊልሙ አሳዝኗችሁ እንደምታለቅሱት ሁላ ይሄንንም life እንደዛ አድርጋችሁ ይዩት አንዳንዴ። እና ገና ናቸው አንዳንዶች፣ በጣም ገና ገና በቃ ምንም ነገር አለሙ ያልገባቸው ልጆች አሉ። በጣም ተበሳጭተው ቪዲዮ ሲሰሩ የሰማኋቸው እና በዚህ ደረጃ እንሂድ። በነገራችን ላይ እንኳን እነሱ እኛም ይኸው የምናውቀው እየተሸወድን ተቸግረናል። ለማንኛውም ቤተሰብ ማለት ነው እኛ ጸብ አንፈልግም። አይለያዩ፣ ፍቅር ነው የሚሻለው። ከመጣላት ከመለያየት ይልቅ ሰላም ቢወርድ ደስ ይላል። ያ ሁላ ቤተሰብ መከራ ያበላበት የቸግ ፕሮግራም፣ ያ ሁላ ቤተሰብ ቀና ደፋ ያለበት እንቅልፍ አጥቶ በሁለቱ መካከል ቤተሰብ እንደዛ እርስ በርስ እንዲ አስባችሁታል የተፈጠረውን ነገር። አሁን በእነሱ ጸብ የተነሳ ሲለያዩ ለዛውም ማለት ነው ብስለት እኮ ነው፣ የብስለት ችግር እኮ ነው።
አንዱ ዝቅ ማለትን አለመማር፣ አንዱ አንዱን ለማዳመጥ፣ አንዱ አንዱን ከልብ የሆነ ይቅርታ መጠየቅን አለመማር ነው ያየሁበት እነሱ ጋር። ሩታና አብርሽ ይፋቀራሉ፣ ይዋደዳሉ እንደተባሉት ግን ጥፋት ሲሰሩ ብዙ ጊዜ የሆነ በቃ በጣም ሰዎችን ልብ በሚነካ ልክ እንኳን ይቅርታ ሲጠይቁ አይቻላቅም። ዝም ብለው በቃ እንዴ አብርሽ አሁን ትላንትና ሲጎትታት ነበረ፣ ነይ አይነት ነገር ነይ ቤት እንነጋገር። እንደዛ አይደለም። አንተ ታሪክን በሚዲያ እንደጀመርከው በሚዲያ ነው መጨረስ ያለብክ። Anyways ከተመልካች የምትደብቀው አንዳች ነገር የለም አብርሽ፣ ምንም የተደበቀ የለማ። ምንም ከዚህ በላይ ከፋ ነገር እኛ ለሩታ የምትነግራት ምንም ነገር የለም። እና አንዳንድ ጊዜ መደበቅ የሌለባቸው ነገሮችን ከሚዲያ ለመደበቅ የሚሞክሩት ነገር አለ ለኛ ማለት ነው። ይሄ ተገቢ አይደለም። ሲቀጥል ሩታ ምንም አንተ ባደረግከው ነገር ላይ ምንም ነገር መስማት አልቻለችም። ጥፋቱን እንኳን ተንትነህ እንኳን አልነገርካትም። ይሄ ነገር እኮ በዚህ ነገር ነው። ዝምታ አያዋጣም። ዝምታ አያዋጣም። ተጠያቂነትን ከመጫር ውጪ ምንም ነገር አያመጣም። ስለዚህ አብርሽን በመመታቱ የደረሰበት ነገር ሁላችንም እንደ ሰው ይሰማናል። ልክ አይደለም። ከዛ ባለፈ ግን አሁን ላይ ደግሞ ፈጣን እርምጃ ወስዶ እስከ መለያየት በራስ mood መሄድ፣ ወጣትነት ከባድ ነው። በነገራችን ላይ ብዙ ስህተት መንገድ ስለሚወስዳችሁ ተረጋግታችሁ ነገራችሁን ብታርሙት መልካም ነው የምለው። በተረፈ ግን ቤተሰብዬ ቪዲዮ አረዘምኩባችሁ። እስካሁን ከኔ ጋር ስለነበራችሁ ቆይታ ክብረት ይስጥልኝ ቤተሰብ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። የተለመደችው like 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 ኣችሁን አትርሱ። Share፣ subscribe ማድረግም እንደዛው ቀጥሉበት ማለት ነው። ክብረት ይስጥልኝ። ቸር ቆዩልኝ። በሌላ ቪዲዮ እንገናኝ። Bye bye።